መባረቅቱ መጡ። ጦርነትና ፍንዳታ። አረጋውያንን ጨካኝ የሆነ መንግስት፣ አሁን የሚመራው መንግስት እየደበደባቸው ነው። ልክ በሰሜኑ በትግራይ ክፍል፣ በወለጋ፣ በጅጅጋ እንደተደረገው ንጹሐን አረጋውያን ምርኩዝ በያዙበት መከላከያ እንዳገኘ ላያቸው ላይ ብትር አሳረፈባቸው። ወደ ቤተ ክርስቲያን እየገሰገሱ ሁሉም አማራ ክልል ውስጥ የሚገኙ ዞኖች ላይ መከራ እንዳላውቃለሁ። ነገር ግን ዛሬ ደግሞ አንዳ ቤት የተባለ ቦታ ደቡብ ጎንደር የሚገኝ በጣም አባቶችን፣ ሽማግሌዎችን ሴት ወንድ ሳይሉ በቃ እየደበደቡ ነው። የአባቶቻችንን እንባ መባረቅቶቹን ያመጣቸዋል። እንደዚህ እንደሆነ አይቀርም። መከራ እንደነገሰ ስቃይ እንደገዘፈ አይቀርም። አዎ እግዚአብሔር የንጹሐንን እንባ ያያል። አይደለም አረጋውያን ለሀገር፣ ለሕዝብ፣ ለወገን፣ ለመንግስት የሚጠይቁት የአባቶቻችን እንባ በተለያየ ቦታ የሚኖር የአንድ በደለኛን እንባና ጸሎት እንኳን እግዚአብሔር ይሰማል። እናም እግዚአብሔር እንዲሰማንና ሰላማዊ ጊዜ እንዲያመጣልን ሰላማዊ መሪ ካለበት ዘመን እንዲያደርሰን ሁላችንም በጸሎት ልናነባና ልናለቅስ ይገባል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስታላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁ የምትገኙት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። የተለያየ የበረከት ስራ እየተሳተፋችሁ የምትገኙት ወንድሞቼ እግዚአብሔር አምላክ ስጦታችሁን መባችሁን በፊቱ ይቀበልልኝ እያልኩ አሁንም ያለኝ ጊዜ ትንሽ ስለሆነ ባለኝ ጊዜ እና በማገኘው ኔትወርክ ቪዲዮ የምለቅላችሁ ይሆናል። ነገር ግን ወደ ክፍለ ሀገር ስመለስ ኢንተርኔት ስለማይሰራ አንገናኝም ማለት ነው። ስለዚህ እንዲደርስላችሁ የምትፈልጉትን ነገር አሁን ነው ማድረግ የምትችሉት እያልኩ በትህትና ጠይቃችኋለሁ። እግዚአብሔር የልባችሁን መሻት እየፈጸመ ፀሐይቀ ልቦናችሁን እየፈጸመ የእመብርሃን የእግዝእትነ ማርያም ምልጃና ጸሎት ጸሎታችሁን እያጣፈጠላችሁ በምድር መዓቱን እና መከራውን አልፋችሁ በሰማይ ደግሞ መንግስቱን የምትወርሱና የምንወርስ ያድርገን። አሜን። ዛሬ ጦርነትና ፍንዳታ መባረቅቱ መጡ በሚል ርዕስ መጥቻለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። ትናንት በለቀኩት ቪዲዮ ከትናንት እና ያንተ ድምፅ አይደለም የሌላ ሰው ድምፅ ነው ብሎ comment የጻፈ ሰው አለ። የራሴ ድምፅ ነው፣ የማንም ሰው ድምፅ አይደለም። ያው እንዳልኳችሁ በሚያዝያ ወር አንድ ቪዲዮ ለቅቄላችሁ ነበረ። እባቡ ተነስቶበታል፣ አዲስ ሴራና ተንኮል እየመጣ ነው ብያችሁ ነበረ። ሁሉም ቦታ ላይ ገጠር ማጣራት ትችላላችሁ። አደገኛ የሆነ በሽታ ገብቶ ህዝቡን እያሰቃየው ሲሆን በዛው ልክ ደግሞ የመንግስት ኃይል ነንና የመንግስት ጋሻ ጃግሬ ነን መልእክተኛ ነን የሚሉት ደግሞ ህዝቡን እያሰቃዩት ንጹሐንን እየደበደቡ ነው ያሉት። አዎ የንጹሐን እንባ፣ የንጹሐን ጸሎት፣ የጻድቃን ልመና መባረቅቱን ያመጣቸዋል። መባረቅቱ ማለት ሀገሪቱን ነፃ የሚያወጡ በአራቱም ማዕዘንና በተለያየው ዓለም የሚኖሩ የተቀናጁ ኃይሎች ናቸው። እነዚህን ደግሞ የሚያገናኛቸው መልካም ሐሳብ እንጂ መተዋወቅ አይደለም። የሚገናኙትና የሚሰባሰቡት አንድ የሚሆኑት በምግባራቸው ተዋደው አንድ ይሆናሉ። በብልጠት እገሌ ከጎኔ ቁም፣ እገሌ ግን እንዳትጠጋኝ የሚሉትና ስልጣን ለማግኘት የሚሯሯጡት ህዝቡን የሚነግዱበት ቁም ነገር ሲሆን የሚሸሹ ለስልጣንና ለጥቅም ሲሆን ፊት ለፊት የሚመጡ ደግሞ የተሰገሰጉ አረሞች አሉ። እነሱንም እግዚአብሔር አምላክ ይነቅላቸዋል፣ ያጸዳቸዋል። ጦርነትና ፍንዳታ፣ አዎ በመጽሐፍ እንደተነገረን አባቶቻችን እንዳስረዱን በዓለሙ ሁሉ ጦርነት፣ ፍንዳታ፣ ሁከት፣ ትርምስና ስቃይ የበዛበት ዘመን ላይ ነን። ይህ ይታወቃል። ማንም ሰላም ነኝ የሚል ሰው የለም። አሁን ላይ ቤተክርስቲያን የሚሄደው ብትሉ፣ ብቻውን የሚኖረው ብትሉ፣ በገዳም ያለው፣ በዓለምም ያለው፣ በተለያየ ንግድ ቦታ የተሰማራው፣ በመንግስት ስራ የሚኖረው ይህ ሁሉ ሰላማዊ አይደለም። ጦርነቱን ከራሱ ጋር እየተሰቃየ ነው ያለው። ምክንያቱም በደላችን በዝቷል። እንዲደረግልን እንፈልጋለን እንጂ ማድረግ፣ መልካም መስራት፣ በጎ ማድረግ ብዙዎቻችን አይቻለንም ከተመረጡት በስተቀር። የተመረጡት ግን ያውቁበታል። የሁሉ ስቃይ እንደሚያልፍ ያውቃሉ፣ እንደሚለወጥ ያውቃሉ። እግዚአብሔርን ተስፋ ያደርጋሉ። እግዚአብሔርም የተደገፉትን አይተዋቸውም፣ ተስፋቸውን አይነሳቸውም። ከተባረከ ዘመን ያደርሳቸዋል። ከሰማይ መዓት ከምድር መቅሰፍት ይሰውራቸዋል። ተስፋ፣ አዎ ኢትዮጵያ ትነሳለች። ለመደለል ወይ በዩቲዩብ ገንዘብ ለማግኘት አይደለም እኔ ቪዲዮ የምሰራው። አርበኞቹም የሚመጡት እኛ የምናውቃቸው አይደሉም። መባረቅቱ ሲመጡ ሀገርን ነፃ ሊያወጡ ሕዝብን ሊሰበስቡ ነው እንጂ ለስልጣን ዙፋን ላይ ለመቀመጥ አይደለም። ምክንያቱም መባረቅቱ ሕዝባቸውን መጠበቅና የሕዝቡን ሰላም ማረጋገጥ ነው እንጂ ዓላማቸው ስልጣንና ሹመት ከእግዚአብሔር እንደሆነ ስለሚያውቁ ከእግዚአብሔር የመጣላቸውን የሚሾመውን ንጉሥ አምነው ይቀበሉታል። ንጉሱንም እስካሁን ከተመረጡት በስተቀር ማንም አያውቀውም። ንጉሱም ደገኛው ጻድቁ ንጉስም ዩቲዩብ ተጠቃሚ አይደለም፣ ቴሌግራም ተጠቃሚ አይደለም፣ የተደራጀ ማህበር የሚያውቀውም የለውም። እሱ ግን የተደራጀነውን ሁሉ ያውቀናል። እኛ ምን ምን እንደምናደርግ ምን እንደምንሰራ እሱ በደንብ አድርጎ ያውቀናል። እኛ ግን እሱን አናውቀውም። ከእግዚአብሔር የሚሰጥ እግዚአብሔርን ለሚወዱ ሰዎች የሚሾምላቸው ብርሃን ነው። ብርሃኑ ደግሞ የእውነት ነው። በዘመኑ ብለትና ጉድለት የሚገኝበት አይደለም። በእውነት ይፈርዳል። የሰማውን ብቻ አይደለም፣ አይቶ መርምሮ እውነቱን ይናገራል እንጂ። የተገፉትን ይሰበስባቸዋል። የተበተኑ ኢትዮጵያውያንም ከየክፍለ አህጉሩ ወደ ሀገራችን ወደ ኢትዮጵያ ይመለሳሉ። የሚመለሱት ጀግኖቹ አርበኞቹ በእውነት ኢትዮጵያን የሚወዷትና የኢትዮጵያን አምላክ የሚማጸኑት የእመብርሃን የእግዝእትነ ማርያም አስራት በኩራት ሀገር የሆነችውን ኢትዮጵያን እመብርሃንን ይዘው እየተማጸኑ ተስፋ የሚያደርጉትን እግዚአብሔር ለዛች ቀን ያደርሳቸዋል። ባይደርሱ እንኳን አሟሟታቸው ያማረ በሰማይ የማይጠፋ ብርሃን የሚያገኙ ናቸው። ምክንያቱም ስለ ኢትዮጵያ ክብርና ኃያልነት መመለስ የአንድ በሬ እሸት የአንድ ላም ወተት ተብሎ የተነገረው ተስፋ በኢትዮጵያውያን አባቶች ብቻ አይደለም፣ በውጮቹ በሮማውያን፣ በእስራኤላውያን ከዛም አልፎ ጌታችንና መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው በማቴዎስ ወንጌል ላይ ተናግሯል። ይህንንም አባቶቻችን በትርጓሜ ወንጌሉ ላይ በደንብ አድርገው ሰድረውት አብራርተውት ይገኛል፣ ማየት ይቻላል። ዓለም ግን ይሄ ደግ ጊዜ ከመምጣቱ በፊትና ይሄ መከራ ከማለፉ በፊት ጦርነት፣ ፍንዳታ፣ አይተነው የማናውቀው ስቃይ በመሬት ላይ እንደሚሆን አምላካችንም ነግሮናል፣ ነቢያትም አስረድተውናል። እንዲሁም በሀገራችን በኢትዮጵያ የሚገኘው ታላቁ ፍካሬ ኢየሱስ የተባለው መጽሐፍ ያስረዳል። እንዲሁም ታምረ ኢየሱስ የተባለው ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ዘመነ ሥጋዌና ታምራት የሚናገረው መጽሐፍም ያስረዳናል። ለምናምነው ለኛ አዎ ይሆንልናል፣ ለማያምኑት ግን አይሆንላቸውም። ለምን አያምኑበትማ? ያመነ ነዋ የሚድነው፣ ያላመነ ምን ይደረግለታል? ምንም አይፈጸምለትም። እኛ ራሳችንን ማየትና ማስተዋል እንችላለን። ራሳችሁን አስተውላችሁ መመርመርና መገመት ትችላላችሁ። በጥርጣሬ ነጠላ ለብሳችሁ መጽሐፍ ዘርግታችሁ ብቻ የምትጸልዩት ጸሎት ያን ያክል ነው። በእምነትና ሕሊናን በመሰብሰብ በእውነት ግን የሚጸለይ ጸሎት ጥያቄያችን መልስ ሲያገኝ ከዓይን ጥቅሻ የፈጠነ ነው። እኛንም መላእክት ሊረዱን ሲፋጠኑ ከሰው ሐሳብ የፈጠኑ ናቸው። እንዴት ቢባል እዚህ ቁጭ ብላችሁ አሜሪካን ስታስቡት ሰከንድ፣ ማይክሮ ሰከንድ ይፈጅባችኋል? አይፈጅም። አሜሪካ ሆናችሁ ሌላኛውን ዓለም ስታስቡ ገነትም ሊሆን ይችላል፣ ሲኦልም ሊሆን ይችላል። ለመግባት ስታስቡ ሐሳባችሁን የሚጋርደው ነገር አለ? የለም። እኛም በንጽህና ሆነን ወደ እግዚአብሔር ስንጠይቅ መላእክት እኛን ሊረዱን የሚፋጠኑት ከዚህ በፈጠነ ነው። እህት ወንድሞቼ፣ ዓለም መከራ የበዛበት፣ ስቃይ የገዘፈበት፣ እንግልት፣ አለመተማመንና ሁከት የሰለጠነበት ጊዜ ላይ ነን። ሁላችንም ሰላማዊ አይደለንም። እግዚአብሔር አምላክ ሰላማዊ አምላክ ነውና ሰላምን ያምጣልን።
በቢሮአችን፣ በስራ ቦታችን፣ በንግዱ ሊሆን ይችላል። ሰላማዊ ሰው የለም። ግማሹ ክፉ አድራጊዎችና ጥቁር አስማት የሚባለውን ወይም ደግሞ black magic የሚባለውን ሴራ እየሰሩ ሕዝቡን ያባሉታል፣ ትውልዱን ይቀብሩታል። ከዚህ ክፋትና ተንኮል በላይ የነ አፄ ኃይለ ሥላሴ የነ በላይ ዘለቀ በየከተማው የተገፉ የአባቶቻችን ሐዘንና እርግመት ለዚህ አብቅቶናል። ከልብ ማልቀስ የሚያስፈልገን ጦርነት ብቻ ሳይሆን በእርግመት ገመድም የታሰርን ስለሆን ነው። የእርግመት ገመድን ደግሞ ማንሳትና እርግመቱን ማስወገድ የሚችል ንጹሕ ሰው ያስፈልጋል። እንደ መልከ ጼዴቅ ያለ ካህን፣ መስዋዕቱ የሚሰምርለት የሚወደድ ክርስቶስን የሚመስል ንጹሕ ካህን፣ እርግማንንና ሴራን ተንኮልን ሁሉ መበጣጠስ የሚችል ስልጣን ያለው አረጋዊ ያስፈልገናል። ይህም ደግሞ ፀሐይ ነው። ፀሐዩም ይመጣል። ፀሐዩ ከመምጣቱ እውነተኛ ኮከብ ከመውጣቱ በፊት መባረቅቱ ይመጣሉ። ደጋጎቹን ሊጠብቁ ክፉዎቹን ሊያጸዱ። ታይቶ የማይታወቅ ጦርነት በሀገራችን በኢትዮጵያ ይሆናል። ሀገራችን ኢትዮጵያ በአውሮፕላን በተለያዩ አደገኛ መሳሪያዎች እስካሁን ሆኖ ከማያውቀው በላይ በሌላኛው ዓለምም ይሆናል። ታዲያ ያኔ ሰማይ ሲናድ ሲደፋ፣ መሬት ሲናድ የሚያድነን ሃይማኖታችንና ምግባራችን እንጂ ከአንዱ ቦታ ወደ ሌላ ቦታ መሮጣችን ለእኛ ቤዛ ሊሆነንና ሊያድነን አይችልም። ግን በእውነት ያለመጠራጠር እግዚአብሔርን ካመን እመብርሃንን ከተማጸን የቅዱሳንን ቃል ኪዳን ሁሉ ተማምነን እንደየእምነታችን ከጠየቅናቸው እግዚአብሔር የተናገረውን ቃል ኪዳን የነገረንን ተስፋ ስለማያስቀርብን ከደጉ ዘመን ያደርሰናል። የሚታደጉንን ሰማዕታት የሚራዱንን መላእክት እግዚአብሔር ያስነሳልናል። እህት ወንድሞቼ፣ ዓለም ሰላም አይደለም። ሰላም እንዳልሆነ እናንተም ታውቃላችሁ። ነገር ግን እንደዚህ ልላችሁ የፈለግኩት ምንድን እንደሆነ ታውቃላችሁ? ማወቃችን ብቻ ትርጉም አይኖረውም። ወደ እግዚአብሔር መመለሳችን ነው ዋጋ ያለው ልላችሁ ፈልጌ ነው እንጂ ማወቁንማ ከኔ በላይ ታውቃላችሁ። የሰው ልጅ ከራሱ ጋር መግባባት አቅቶታል። ሁከት ስጋዊ ሰልጥኖበታል። ይህ ማለት ደግሞ ሕሊናችንን ሰብስበን እንዳንጸልይ፣ መመጽወት ባለብን ሰዓት እንዳንመጸውት፣ አስራት በኩራት ማውጣት ባለብን ሰዓት እንዳናወጣ፣ በስራችን በቤታችን አይተነው የማናቀውን የሚያስጠላ በጣም የሚዘገንን ነገር ይገጥመናል። ይህ የሚሆነው አጋንንት የሰለጠነበት የታሰረው ሰይጣን የተፈታበት ጊዜ ስለሆነ ንጹሐን ይታገሉታል። ንጹሐንን ደግሞ ከክፉዎች በበለጠ ይታገላቸዋል። በእጁ ያደረጋቸውንና ፈቃዱን የሚፈጽሙለትን ግን እንደፈለገ ያንሸራሽራቸዋል። በፈተና አይፈትናቸውም። ምክንያቱም በሰማይ እሳት ለዘላለም ማቃጠል ስለሚፈልግ። ደግና መልካም የሚያደርጉትን ወደ እግዚአብሔር የተመለሱትንና የሚራሩትን ግን መራራታቸውን ሊነጥቅ፣ ደግነታቸውን ሊያሳጣ፣ ከእግዚአብሔር መንገድ ሊለይ፣ በሱ ጎዳና ሊነዳ በተስፋ መቁረጥና በማቅበዝበዝ እንዲሰቃዩ ያደርጋቸዋል። የብዙዎች ደጋጎች ሕይወትም አሁን ባለንበት ዘመን ይህን ነው የሚመስለው። እንደዚህ ነው። ብዙ እህት ወንድሞቼ አውሮፓም አሜሪካም በተለያየ ቦታ በሚኖሩበት ኢትዮጵያ ውስጥም በተለያየ ክፍለ ሀገር እየደወሉ ችግራቸውን ይነግሩኛል። ችግራቸው ከውስጥ አይደለም፣ ከውጭ አይደለም፣ ከውስጥ ነው። ሁከታቸው ከቤት ነው። እናም ከቤት ስለሆነ የሰው ልጅ አርፎ እንቅልፍ መተኛት አይችልም። የሰው ልጅ በደስታ ወጥቶ በደስታ አይገባም። ከውጭ ስቃይ፣ እንግልት፣ ሁከት፣ መተራመስ ይጠብቀዋል። ከቤትም እንዲያው ቁጣና የተኮፋተረ ፊት ይጠብቀዋል። ይሄ ሲሆን የሰው ልጅ በስጋ ሁከት ይሰቃያል፣ ሰላም ያጣል። ብዙ በሽታዎች በሰውነቱ ላይ ይፈራረቁበታል። እናም በጭንቀት የምትሰቃዩ በተለያየ ቦታ ሆናችሁ በሀሳብ የምትገላቱት ወንድሞች በጣም አይምሯችሁን አታስጨንቁት። እንደ ወንድምነት የምመክራችሁ ማለት ነው። እኔ ለእናንተ ወንድማችሁ አሊያም ደግሞ ልጃችሁ ነኝ። በእውቀትም ትንሽዬ እውቀት ያለኝ አፈ ምላጭ በጣም ኃጢአተኛና በደለኛ ነኝ፣ ጽድቅም የለኝ። በእድሜም ደግሞ ገና ብላቴና ሕፃን ነኝ።
ነገር ግን እግዚአብሔር እንደወደደና እንደፈቀደ መልካም በሆነው ነገር መልካም ለምታደርጉት እህት ወንድሞቼ እግዚአብሔር የፈቀደልኝንና ልናገር የሚቻለኝን እነግራችኋለሁ። አልደብቃችሁም፣ አልሰስታችሁም። ምክንያቱም ከእግዚአብሔር የሆነው እግዚአብሔርን ለሚወዱና ለሚገባቸው ሕዝቦች ይደርሳል። ሌላኛው ደግሞ እግዚአብሔር በአንድም በሌላም መንገድ ያስተምራል። የእኔ ቻናል ዘአርእስተ አላብ የተሰኘው ያን ያክል subscribe የለውም። 18 ሺህ ምናምን subscribe አለው። በመቶ ሺህ የሚቆጠር፣ በ200 ሺህ የሚቆጠር፣ በሚሊዮን view ያላቸው መልካም የሚያደርጉና እውነትን የሚናገሩ እግዚአብሔር በምክንያት እንዲያስተምሩ ያደረጋቸው መልካሞች አሉ። በዛው ልክ ደግሞ ሚሊዮን ተከታይ ኑሯቸው፣ ሚሊዮን view ኑሯቸው ሕዝቡን ወደ ጥፋት እያሳሳቁ እንደ ውሃ ሙላት ወደ መቅሰፍት የሚገፉትና የሚጎትቱትም አሉ። ሕዝቡም ከራሱ ጋር በሁከት ውስጥ እየተሰቃየ ስለሆነ መልካሙን ለማዳመጥ ጊዜ አያገኝም። ምክንያቱም ይሰለቻል፣ ይታክታል። ስንቴ ሰማን፣ ስንቴ አየን፣ ስንቴ ተመከርን፣ ግን ለውጥ የለም። ምን አለ? ምንም የተለወጠ ነገር የለም። እያየናቸው አይደል? እነገሌ ክፉ እያደረጉ ምን መጣባቸው? እገሌ መልካም ነበረ፣ ይኸው ወደቀ፣ ተሰነካከለ ብለን እንላለን። በወደቀ ሰው አንሳቅ፣ በመውደቃችንም አንሳቀቅ። ምክንያቱም ኢዮብ የአጋንንትን ፈተና ሁሉ መቋቋም በጀመረ ጊዜ፣ ወደ እግዚአብሔር ባመነ ጊዜ ተመስገን ነው። እግዚአብሔር ወሀበ፣ እግዚአብሔር ነሥአ፣ እግዚአብሔር ሰጠ፣ እግዚአብሔር ነሣ። እግዚአብሔር የሰጠኝንን ገንዘብ፣ የሰጠኝንን ልጆች፣ የሰጠኝንን ሀብትና ዝና ራሱ ወሰደው፣ ከኔ የሆነ ነገር የለም አለ። በዚህ አጋንንት በጣም ተበሳጨ። ሰውነቱንም በቁስል መታው። ጻድቁ ኢዮብም ሰውነቱን አኮት አልረካ ብሎ በገል ያከው ነበር። አብረውት የነበሩት ኃያላን ጓደኞቹ ቀርበው እግዚአብሔር ስለበደለህና ሀብትና ንብረትህን ስለነሳ ልጆችህንም በአንድ ቀን ስላሳጣህ ስደበው ይሉት ነበር እንጂ እኛ አለን፣ በገንዘብ በኩል አትጨነቅ፣ ካለን ተካፍለን እንበላለን፣ እኛ የበላነውን በልተህ ታድራለን፣ ውዱ ጓደኛችን አላሉትም። በነገር በመውደቁ በቅናት ይሸነቁጡት ጀመር። የዛን ጊዜ ደግ እያደረገ ገበያ ላይ ወጥቶ ባሪያዎችን ሲገዛ ሁሉም ባሪያዎች ጻድቁ ኢዮብ እባክህ ግዛን እያሉ ይለምኑት ነበረ እንጂ ሌሎች ባለሀብቶችና ባለጸጎች ወደ ባሪያ ገበያ ሲወጡ ቋንጃቸውን ስለሚቆርጧቸው፣ ሰውነታቸውን ሌላ ማህተም ስለሚያትሙባቸው፣ በእሳት ስለሚያቃጥሏቸው ባሪያዎች ይፈሩ ነበር። ኢዮብ ግን ባለጸጋና ሀብታም በነበረበት ጊዜ ሁሉንም ባሪያዎች ወደ ቤቱ ካስገባ በኋላ ባሪያ አያደርጋቸውም፣ ነፃ ያደርጋቸው ነበር። እስከፈቀዱ ድረስ ከሱ ጋር እንዲሰሩ ያደርጋቸዋል። በቃን ካሉ ደግሞ እንደፈለጉ እንዲሄዱ ይፈቅድላቸው ነበር። ያም ብቻ አይደለም፣ ትዳር የፈለጉትን ያጋባቸው ነበር፣ ርስትም ከፍሎ ይሰጣቸው ነበር። በዚህ ደግነቱ የቀናው አጋንንት ነው መከራ ያመጣበት። ኢዮብ እስከ መጨረሻው ጸና። እግዚአብሔርም ጽናቱንና ትዕግስቱን አየለት። ከነበረው ሁሉ እጥፍ እጥፍ እያደረገ ደስታን ሰጠው። በቅዱስ ዮሐንስ ዕለት ብርሃን ሆነለት። በሽታው ከሰውነቱ እንደ ቆዳ ተገፎ ወደቀለት። ተድላ፣ ደስታ፣ ምስጋና፣ መዝሙር ወደ ኢዮብ መጣ። ዓለም ላይ ጻድቅ ብዙ ጻድቃን ብዙ ሰማዕታት አሉ። እንደ ኢዮብ ግን ሕጋዊና ዓለማዊ ሆኖ ከሚስቱ ጋር ሁሉ አብረው ካለችው ያለውን ፈተና ታግሶ በፍቅር እግዚአብሔርን ያሸነፈ ጻድቅ የለም። ሁሉም ጻድቃን ኃያላን ናቸው፣ ክቡራን ናቸው፣ ቅዱሳን ናቸው። ክብራቸውም ያንዱ ካንዱ ይለያል። የገሌ ይበልጣል፣ የገሌ ያንሳል ለማለት ይረቃል። እኛም በዚህ ዘመን ያለን ሰዎች እንደነዛ ዘመን ሰዎች ነን። መልካሙን በማድረግ ክፉውን መቻል፣ መታገስና ማሳለፍ አባቶቻችንን መምሰል ነው።
ኢዮብን የረዳው እግዚአብሔር እንዲረዳን የኢዮብ አይነት ትዕግስት ሊኖረን ይገባል። ያዕቆብን የረዳው እግዚአብሔር እንዲረዳን እንደ ያዕቆብ አይነት ታጋሽና ጽኑ ልብ ሊኖረን ይገባል። ዮሴፍን በባዕድ ሀገር ንጉሥና የከበረ መሪ ያደረገ እግዚአብሔር እንዲረዳን የዮሴፍ አይነት ምግባር ያለን ስደተኞች ልንሆን ይገባል። እግዚአብሔር እንዲመርጠንና እንዲወደን ሩትን የመሰለች እውነትን የምትወድ ደግ ሴት ልንሆን ይገባናል። ይህንን ከሆንና ከመሰልነ መባረቅቱን እናያቸዋለን። ምናልባትም ከመባረቅቱ ኅብረት ጋር የምንኖርበት ይሆናል። መባረቅቱ በጽሑፍ፣ በመታወቂያ፣ በሰነድ የተደራጁ አይደሉም። ከአራቱም ማዕዘነ ዓለም ይነሳሉ። በቃልና በሐሳብ ይግባባሉ። ከሐሳብና ከግባቸው ከድላቸው ይደርሳሉ። ሰማዕት የሚሆኑትም ሰማዕታት ይሆናሉ። በእግዚአብሔር የሚያርፉትም ያርፋሉ። የሚተርፉትም ያችን ቀን ያዩዋታል። ለስልጣን የሚሽቀዳደሙ አይደሉም። ለእውነትና ለሰላም፣ ለፍቅርና ለአንድነት የሰው ልጅ ሰው በመሆኑ ብቻ የሚከበርበት ጊዜ ይመጣል። የክፋት ሰነድ ተቃጥሎ የእውነት ሰነድ ይረቃል። ሊቃውንቱ ጠቢባኑ ይነሳሉ፣ ይመጣሉ። የተቀበረው መዝገብ ይከፈታል፣ የተሰወረው ይገለጻል። ቅዱሳን ወደኛ ይቀርባሉ። ከሰማይ በረከት ይወርዳል። መሬት ሰማይ እስክትመስል ድረስ ሰላም የሚሆን ጊዜ ይመጣል። ያ ጊዜ ግን የሚሆነው እግዚአብሔርን ለሚፈሩና ደጋግ ለሆኑ ለጻድቃን፣ ለየዋሆቹ፣ ለልበቅኖቹ እንጂ ለአፈቅቤዎቹ፣ ለልበጩቤዎቹ አይደለም። መዓቱ፣ መብረቁ፣ ነጎድጓዱ የሚጀምረው ከእግዚአብሔር ቤት ነው፣ ከውጭ ከጦር ሜዳው አይደለም። እናም መዓቱም መከራውም እንዲቀርብብን እንዲገሰግስም የሆነው ተኮላዎቹ በቤተ ክርስቲያን ውስጥ በመሰግሰጋቸው ነው። ውጭ ላይ ባለባበስ የሰማይ መላእክት ይመስላሉ፣ ውስጣቸው ደግሞ ነጣቂ ነው። ከአንድነት ይልቅ ልዩነትን ይሰብካሉ። ክርስቶስ ደጊቱ ሀጌ ቀንበሯ ልዝብ ሸክሟ ቀላል ነው ብሎ ያስተማረንን ለእነሱ እንዲመቻቸው አድርገው ይተረጉሙታል እንጂ አይኖሩትም። እናም ችግር ያለው ከቤተ ክርስቲያን ነው። ችግር ያለው ከራሳችን ነው። እኛም እግዚአብሔር ደግ ዘመንና ሰላማዊ ጊዜ እንዲያመጣልን ከማልቀስና ከማንባት ወደ እግዚአብሔር ከመመለስ ይልቅ የሰዎችን ኃጢአት እየነቀስን በሰው በደልና ሐሜት ራሳችንን በቆሻሻ የምናደልብ ደካሞች ሆነናል። ይህ ድክመታችን ነው። ይህ ድክመት አደገኛ ነው። ምክንያቱም የሰውን ኃጢአት የሚያይ ሰው የራሱን ኃጢአት የዘነጋ ስለሆነ፣ ነገር ግን በራሱ ኃጢአት የሚያነባና የሚያለቅስ ሰው ጻድቅ ነው። ሰዎች ስላደረጉት ነገር፣ ስለሚያደርጉት መልካም ነገር ይጸለያል፣ ወደ እግዚአብሔር ያቀርባል። እግዚአብሔርም የልቡን መሻት ይፈጽምለታል፣ የወዳጆቹን ስኬት ያሳየዋል። ነገር ግን እንዳልኳችሁ እኛ መልካም ባደረግን ቁጥር ፈተናችን የከበደ ይሆናል። ፈተናችን በከበደ ቁጥር ደግሞ ሽልማታችን የላቀና የከበረ ይሆናል። ምክንያቱም እኛ የምናደርገው ነገርና የምንሰጠው ምጽዋት፣ ለተራበ የምናበለው፣ ለተጠማ የምናጠጣው፣ ገዳማትን የምንረዳው፣ አባቶቻችን ልብስ የምናለብሳቸው፣ አልባሽ አጉራሽ የሌላቸውን የምንረዳቸውን ካለን እግዚአብሔር ከሰጠን አውጥተን ነው። እግዚአብሔር ደግሞ የሰጠንን ገንዘብ በተገቢው መንገድ ስንጠቀምበት ሲያይ ያላሰብነውን ይሰጠናል። እግዚአብሔር የወደደውንና የፈቀደውን ያን ተድላ እንድናገኝ ያን ሰላም እንዲሰጠንና እንዲሆንልን ያለመጠራጠር ሁል ጊዜ በጎውን ነገር እናድርግ። በመጠራጠር ለቤተ ክርስቲያን የምትሰጡ፣ ለተራበ የምታበሉ፣ ለከንቱ ውዳሴ ብላችሁ ብዙ ገንዘባችሁን የምታፈሱ ካላችሁ ለሚጠፋው ፎቅ ስሩበት፣ ለሚወድመው አድርጉት። ስለማይጠቅማችሁ ዋጋ ስለሌለው ማምላክን እውነቴን ነው የምነግራችሁ። ያመኑትማ እኔ ኃጢአተኛ በደለኛ አንድ ታናሽ ሰው ስሆን በዚህ ቦታ ላይ ይህንን አድርገን ከዚህ በረከት ተሳትፈን እግዚአብሔር የልባችን መሻት ፈጸመልን፣ ሸክማችን ቀለለልን፣ በቤቴ በኑሮዬ ሁከት ተነስቶ ነበር እግዚአብሔር አስተካከለልኝ እያሉ ከከንቱ ውዳሴ ርቀው መልካሙን የመሰከሩ ብዙ እህት ወንድሞች፣ እናት አባቶች አሉ።
እናንተም እንደዚህ እንዲሆንላችሁ እግዚአብሔር አምላክ ንጹሕ የሆነውንና ፍጹም የሆነውን እምነት መጠራጠር የሌለውን ማንነት እግዚአብሔር ይስጣችሁ ይስጠን። አሜን። እህት ወንድሞቼ፣ እንግዲህ በየቦታው በሽታ እንዳለው ማጣራት ትችላላችሁ። በሚያዝያ ወር ቅድም እንዳልኳችሁ አንድ ቪዲዮ ለቅቄ ነበረ። እባቡ ተነስቶበታል። እባቡም የሚያደርገው ምንድን ነበረ? የተቀመጠውን ሰው ሁሉ እየሄደ ራስ ራሱን ይነድፈው ነበር። ካጠገባችሁ ያለውን ሰው ተመልከቱት፣ እናንተም እዩት። እስከ ሐምሌ ድረስ ይታያል ተብዬ ቀን ቀጠሮ ተሰጥቶኛል። እያየ ነው። መባረቅቱ ይገሰግሳሉ፣ ማንም አይነካቸውም። አባቶቻችን አሁን ውጊያ ያለው ከማን ጋር እንደሆን ታውቃላችሁ? አጋንንት ቤተክርስቲያንን፣ ኦርቶዶክሳዊት ተዋህዶ ቤተክርስቲያንን ያውም ኢትዮጵያዊትን ነው እየወጋ ያለው። የማሙዝ የፍቅርተ ክርስቶስ አበምኔት መከላከያ ወሰዳቸው። ለምን እንደወሰዳቸው ታውቃላችሁ? ፋኖ ለሚባል ኃይል ጥይት የማያስመታ መስቀል እያሰራችሁ ነው በሚል ሰበብ። እሳቸው ምንድነው የመለሱት? ካመንክ ላንተም ይታሰርልሃል አሉት። ይህን ስላችሁ ግን አባታችን ጥይት የማያስመታ ድግምት እያደረጉ ይሄ ምናምን እንደሚባለው እያልኳቸው አይደለም። ከጸሎተ ማርያም የበለጠ ጥይት የማያስመታ አቃቤ ርዕስ የለም። ከጸሎተ ማርያም የበለጠ በደመና የሚያስጭን ጸሎት የለም። ከመዝሙረ ዳዊት የበለጠ ጠላትን ድቅቅ እምሽክ አድርጎ የሚቀጠቅጥ ጸሎት የለም። ጠላት ማለት ዲያብሎስ ነው። አባቶቻችን ወንዝ የከፈሉት በጸሎተ ማርያም ነው። አባቶቻችን ካለት ላይ ውሃ ያፈለቁት በጸሎተ ማርያም ነው። አባቶቻችን በባህር ላይ በድንጋይ ጀልባ በድንጋይ ታንኳ ባህሩን ሰንጥቀው የሄዱት በጸሎተ ማርያም ነው። አባቶቻችን ለወንዙ ለአፍላጋቱ መጽሐፍትን ሁሉ አደራ የሰጧቸውና ጊዜው ሲደርስ ሲመለሱ መልሰው ከባህሩ ውስጥ የተቀበሉት በጸሎተ ማርያም ነው። ለባህሩ የሰጡትን መጽሐፍ እንኳን ሳይቀር አቧራው ቡል ቡል እያለ የተቀበሉ አባቶቻችን አሉ። ይህ ሁሉ ያደረጉት በሌላ ነገር አይደለም፣ በጸሎተ ማርያም ነው። ነገር ግን ጸሎተ ማርያም ይህንን ተአምር እንድታደርግልን የእመቤታችን ጸሎት አባቶቻችንን እንደረዳው የእመቤታችን ልመና እኛንም እንዲረዳን እንደ አባቶቻችን ደግ ልብ፣ የዋህ ሕሊና ሊኖረን ይገባል። ብልጦች ከሆንና በቂም በቀል የምንሰቃይ ከሆነ ብርሃንነታችን ቂም በቀል የተባለ ጨለማ ስለሚወርሰው ታምር የሚያደርገው ብርሃን ወደኛ ሊሰርጽና ሊገባ አይችልም። ስለዚህ ዝም ብለን ነው የምንደክመው ማለት ነው። እናም እግዚአብሔር ባመንበት ልክ ዋጋችንን ይሰጠናል። በተጠራጠርንበት ልክ ደግሞ መቅሰፍትና መዓት፣ ኪሳራና ውርደት ይመጣል። ስለዚህ ሳናምን በጎ ነገር አናድርግ እላችኋለሁ። አሁንም ለእኔ እግዚአብሔር የፈቀደለት እርግጠኛ ሆኜ የምነግራችሁ ደብረ ብርሃን ቀጸላ ቅዱስ ጊዮርጊስን ይሰራዋል፣ ያለብሰዋል ቆርቆሮውን። ግን እኔን አደራ ስላሉኝ እስክመለስ ድረስ የሚቻላችሁ እናንተ ትንሽ የምትሉት ለእነሱ በጣም ብዙ ነው፣ ማድረስ ስላለብኝ ነው። እኔም አደራዬን እንደወጣ በጸሎታችሁ እርዱኝ። እናንተንም ቅዱስ ጊዮርጊስ ሰማዕተ ልዳ ወፋርስ ይረዳችኋል። መሳተፍ እንኳን ባትችሉ መሳተፍ ለሚችሉ ሰዎች እንዲደርስ share አድርጉልኝ። እግዚአብሔር በምንችለው ያደረግነውን ዋጋችንን የአቅማችንን በእውነት ያለመጠራጠር ያደረግነውን አያስቀርብንም፣ ይሰጠናል። ምክንያቱም አባቶቻችን እግዚአብሔርን በትክክል በእውነት አንብተውና አልቅሰው ከልባቸው የጠየቁትን ሁሉ ፈቃዳቸውን፣ ሐሳባቸውን፣ ልቦናቸው የሚመኘውን ፈጽሞላቸዋል። ካሰቡትና ከተመኙት በላይም በድልና በደስታ እንዲኖሩ አድርጓቸዋል። እናም ጦርነትና ፍንዳታ መባረቅቱ እየመጡ ነው በሚል ርዕስ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። አዎ መባረቅቱ እየመጡ ነው። መባረቅቱ የሚመጡት ደግሞ ክፉዎቹ ሊያጸዱ ነው፣ ደጋጎቹ ደግሞ ሊጠብቋቸው ነው። ምክንያቱም በአንድ ሕሊና የሚግባቡ ናቸው። በወረቀትና በብልጠት በዘር በጎሳ አይደለም። ያቺ ቀን የሚደርሷት ሰዎች ለዛቺ ቀን የሰው ልጅ ሲያገኙት ከዚህ ተቀመጥ ብለው ይለምኑታል የተባሉ ናቸው እንጂ አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ የሆነ ቦታ ነው ብለው የሚገፉ አይደሉም። ስለዚህ ይሄ ልብ ያላቸው የሚተርፉ ከሆነ ዘረኛ ከሆንክ ዘረኝነትን ወደ ታች ጣል አድርግና እውነተኛውን ነገር እግዚአብሔር እንዲስልብንና እንዲያሳድርብን ወደ እግዚአብሔር ልንመለስ ይገባል።
ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። አብራችሁኝ ስለቆያችሁ በእውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እመብርሃን እግዝእትነ ማርያም ምልጃና ጸሎቷ ቃል ኪዳኗ አይለየን። አሜን።